ዛሬ የምናየው የዚህ የሐዋርያው ጳውሎስ መልእክቶችን ነው አብረን የምንመለከተው። ወደ ትምህርቱ ከመግባታችን በፊት ጸልየን ብንጀምር ጥሩ ነው። እንጸልይ ከኔ ጋር። እግዚአብሔር አምላክ ሆይ እጅግ አድርገን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በዚህ ስፍራ እድል ስለሰጠህን፣ ስምህን እንድናነሳ፣ ስላንተ እንድናወራ፣ ስለ ቃልህ እግዚአብሔር አምላክ ቃልህን መነሻ አድርገን ቃልህን እንድናጠና፣ በቃልህ ውስጥ እንድንኖር እየረዳህን እያገዝከን ስላለ እጅግ አድርጌ አመሰግንሃለሁ። ጌታ እግዚአብሔር አምላክ ሆይ ይህንን ኮርስ ጀምረን እስከምንጨርስ ድረስ ጌታ ሆይ ሁሉንም ነገር አንተ እንድትቆጣጠር እንድትረዳ በጌታ በኢየሱስ ስም እለምንሃለሁ። አንድ ነገር በእውነት እለምንሃለሁ። ይህንን ትምህርት ለሚሰሙ ለሚያዳምጡ እግዚአብሔር አምላክ ሆይ ወገኖቼ ጸልያለሁ። ፈጽሞ ሕይወታቸውን እንዲያግዝ፣ እንዲያበረታ፣ እንዲታነጹ፣ ሕይወታቸው እግዚአብሔር አምላክ ሆይ እንዲባረክ፣ የሰማይ አምላክ እግዚአብሔር እየሰሙ መለወጥ እንዲችሉ፣ እየሰሙ እግዚአብሔር አምላክ ካሉበት ነገር መውጣት እንዲችሉ፣ በቃል ውስጥ ያለው የመንፈስህ እውቀት፣ የመንፈስህ ሙላት፣ የመንፈስህ ኃይል እንዲያገኛቸው በጌታ በኢየሱስ ስም ጸልያለሁ። ክብር ላንተ ይሁን፣ ለስምህ ክብር ይሁን። ተርፎ ያለውን ጊዜ ውሰድ። በጌታ በኢየሱስ ስም አሜን። እንግዲህ ዛሬ ከኔ ጋር የምናየው የዚህ የሐዋርያው የጳውሎስ መልእክቶች ነው። የጳውሎስ መልእክቶችን ስናይ የጳውሎስ መለወጥና የሕይወት አገልግሎት፣ እንደሚታወቀው ጳውሎስ ከቢንያም ወገን የሆነ እስራኤላዊ፣ ለሕግ የሚቀና ደግሞ ፈሪሳዊ የሆነ ሰው እንደነበር መጽሐፍ ቅዱስ በደንብ ያስረዳናል ማለት ነው። በደማስቆ መንገድ ክርስቶስ ተገልጦለት በክርስቶስ የተጠራ ሰው ነው ማለት ነው። ሰው ነው ማለት ነው። ስለዚህ ስለ ጳውሎስ ሕይወት ስናይ ጳውሎስ በ5 ዓመተ ምህረት አካባቢ እንደተወለደ ይገመታል ማለት ነው። ጳውሎስ በሰይፍ እስከተገደለበት ጊዜ ድረስ 68 ዓመቱም እንደነበረ ታሪክ ያስረዳል ማለት ነው። ጳውሎስ እንግዲህ ጌታን ካገኘ በኋላ፣ ክርስቶስ በደማስቆ መንገድ ከተገለጠለት በኋላ ለተገለጠለት ወንጌል በጣም የታመነ፣ በጣም የተባረከ ሰው ነበር ማለት ነው። ያሳድደው የነበረውን ጌታ ያገለገለ፣ ያሳድድ የነበረውን ወንጌል ደግሞ ያገለገለ፣ ለማፍረስ የተነሳውን ቤተ ክርስቲያን ደግሞ ለማነጽ በብርቱና በትጋት የተነሳ ታላቅ የወንጌል አገልጋይና አስተማሪም ሐዋርያም ነበር ማለት ነው ጳውሎስ። ከ47 እስከ 62 ዓመተ ምህረት በነበሩት በእነዚህ በ47 እስከ 62 ዓመተ ምህረት 15 ዓመታት ማለት ነው። ከመነሻውን ከአንጾኪያ ወይም ሶሪያ ያደረገ እስከ ሶስቱ ዙር የወንጌል ጉዞዎች እንዳደረገ ይታወቃል። እንዲሁም ሮሜም ጭምር እንደሄደ ይታወቃል ማለት ነው። በመጀመሪያው የወንጌል ጉዞ ላይ እንግዲህ አስቡት፣ አሳዳጅ ከነበረበት ጌታ በደማስቆ መንገድ ካገኘው በኋላ፣ ጌታን ከተቀበለ በኋላ ፈጥኖ ነው ወደ አገልግሎት የገባው። በዚህ በእያንዳንዱ አገልግሎት ላይ በመጀመሪያው የወንጌል ጉዞ ላይ 1400 ማይል ወይም 2240 ኪሎ ሜትር የሚያክል ርቀት ተጉዟል ማለት ነው። ከነዚህ ከሶስት የሚሽነሪ ጉዞ ውስጥ፣ ከነዚህ ከሶስት የወንጌል ጉዞ ውስጥ በተለይ የመጀመሪያው 1400 ማይል ወይም 2240 ኪሎ ሜትር ተጉዟል። በሁለተኛው የወንጌል ጉዞ ላይ 2800 ማይል ወይም 4480 ኪሎ ሜትር ተጉዟል። በሶስተኛው የሚሽነሪ ጉዞ ወይም የወንጌል ጉዞ ላይ 2700 ማይል ወይም ደግሞ 4320 ኪሎ ሜትር ያህል ተጉዟል ማለት ነው። እንዲሁም ወደ ሮም ባደረገው ጉዞ ወደ 2250 ማይል ወይም 3600 ኪሎ ሜትር ያህል ተጉዞ ወንጌልን ያገለገለ ታላቅ የእግዚአብሔር ሐዋርያ ነው ማለት ነው። እነዚህ አሁን የጠራኋቸው በሶስቱም ሚሽነሪ የወንጌል ጉዞ ላይ 600, sorry, 6150 ማይል ወይም 14,640 ኪሎ ሜትር ያህል ጉዞ አድርጓል ማለት ነው። በጣም ረጅም ጉዞ ነው የተጓዘው። 14,640 ኪሎ ሜትር በምድርና በባህር የተጓዘ ትጉም የነበረ ትልቅ ሐዋርያ ነው ማለት ነው። ከዚህ በተጨማሪ አብዛኛው ጊዜ ለኑሮና ለአገልግሎቱ የሚያስፈልገው የሚያሟላው ድንኳን እየሰፋ እንደነበረ በዚህ በሐዋርያ ሥራ ምዕራፍ 18 ቁጥር 3 ላይ ማየት እንችላለን። ይሄ በዚህ ዘመን ላለን አገልጋዮች ምን ያህል ትልቅ አስተማሪ እንደሆነ፣ ይህን ያክል ትልቅ ኪሎ ሜትር፣ ይህን ያክል ትልቅ ጉዞ እየተጓዘ ወንጌል ለማገልገል የሄደበት መንገድ ተሞክሮ የሚወሰድበት ነው ማለት ነው። ድንኳን እየሰፋ አገልግሎቱንም ጭምር ይደግፍ እንደነበር መጽሐፍ ቅዱስ ይናገራል። ጳውሎስ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ እያለ ይናገራል። ያገለግላል። የሚሄደው ጉዞ በጣም ትልልቅ ጉዞዎች ነው የሚሄደው። ግን ደግሞ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ እያለ የስጋ መውጊያም ነበረው። ይሄ ችግር እያለ የእግዚአብሔር መንግስት ወንጌል ግን በስፋት ያገለገለ ትልቅ ሐዋርያ ነው ማለት ነው። ለዚህ ጥያቄም ለተሰጠው ለዚህ ለስጋ መውጊያም ጌታን ጠይቋል። የተሰጠው መልስ አንድ ነው፣ ጸጋዬ ይበቃሃል የሚል መልስ ተሰጥቶት ኃይሌ በድካም ይፈጸማልና በሚል ቃል የተሰጠውን አደራ በትጋት በብቃት ጨርሶ ያለፈ ትልቅም ሐዋርያ ነበር ማለት ነው። ጳውሎስ በጉዞና በአገልግሎቱ ስለ ክርስቶስ መከራ፣ ሕመም አለ፣ በዛ ላይ ስለ ክርስቶስ መከራ ስለተቀበለው እውነትና አደራ አንድ ሲጎድለው 40 ግርፋት አምስት ጊዜ ተገርፏል። አስቡት። ሶስት ጊዜ በበትር ተመቷል። አንድ ጊዜ በድንጋይ ተወግሯል። መርከብ ሶስት ጊዜ ተሰብሮ ሌሊትና ቀን በባህር ውስጥ ኖሯል። ብዙ ጊዜ በመንገድ ሄ በሚያስፈራ መንገድ አልፏል። እንቅልፍ በማጣት አልፏል። በረሃብ፣ በጥም፣ በጦም፣ በብርድ፣ በራቁትነት በጣም harsh የሆኑ በጣም ከባባድ የሆኑ መንገዶችን ጳውሎስ አልፎ አገልግሏል ማለት ነው። እሱ ብቻ አይደለም፣ ሰዎች ተቃውሞ አድርሰውበታል። ሐዋርያ አይደለህም የሚል ተቃውሞ የሐዋርያነቱ ላይ የተቃውሞ ድምፅ ተነስቶበታል። በፊልጵስዩስ፣ በኢየሩሳሌም፣ በቂሳሪያ፣ ሮም ደግሞ ታስረዋል። በፊልጵስዩስ፣ ኢየሩሳሌም፣ በቂሳሪያ፣ በሮም የእስር እንግልትም ወይም እስር እንደደረሰበት መጽሐፍ ቅዱስ ያሳየናል ማለት ነው። በጣም የሚገርመው ነገር ግርፋት ተገርፏል፣ በድንጋይ ተወግሯል፣ መርከብ ሶስት ጊዜ ተሰብሮበታል። ረሃብ አለ፣ ጦም አለ፣ እንቅልፍ ማጣት አለ፣ ብርድ አለ፣ የሚቃወሙ ሰዎች አሉ፣ እስር አለ። ይህ ሁሉ እያለ ጳውሎስ አንድ ነገር ይናገራል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ይላል፣ እኔ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሀሳብ፣ የአብያተ ክርስቲያናት ነገር፣ የቅዱሳን ነገር፣ የቤተ ክርስቲያን ነገር የሚያስጨንቀው ሰው ነበር ማለት ነው። እና ይህ በጣም የሚያስገርም ነገር ነው። በጣም የሚያስገርም ነገር ነው። ስለ ወንጌል የተከፈለው ዋጋ በጣም ብዙ ነው። ስለ ወንጌል የተከፈለው ዋጋ እጅግ አሰቃቂ በሚመስል መንገድ ውስጥ አልፏል። ግን የሚያስበው ቤተ ክርስቲያንን ነው። አንዳንድ ጊዜ እኛ የምናልፍባቸው መንገዶች ተልኳችን ሲያስረሳን አንዳንድ ጊዜ እንመለከታለን እና ከጳውሎስ ሕይወት ግን ምንም እንኳ የመከራው ጥልቀት ትልቅ ቢሆን ከጌታ የተቀበለውን አደራ ቸል ልንል አይገባም ማለት ነው። ቀጣይ ጳውሎስ የጻፋቸው መልእክቶች፣ by the way ጳውሎስ እያንዳንዱ ቃል በቃልም በኑሮም በጽሁፍም ጭምር ወንጌልን ያገለገለ ትልቅ ሐዋርያም ነበር ማለት ነው።
ሌላው ከዚህ ከጳውሎስ ከጻፋቸው መልእክቶች ጋር ወደ በአራት ከፍየዋለሁ። የመጽሐፎቹ የተጻፉበት ዓመተ ምሕረት እና ሁኔታ። የመጀመሪያው ቀደምት በወንጌል ጉዞ ስድስት መጽሐፎችን ጽፏል። ቀጣይ በሮም የመጀመሪያው እስራት አራት መጽሐፎችን ጽፏል። ከእስራት በተፈታበት ጊዜ ደግሞ ሁለት መጽሐፎችን ጽፏል። በሮም በሁለተኛው ደግሞ እስራት ሁለት መጽሐፎችን ጽፏል። አጠቃላይ 14 ይሆናል ማለት ነው። እስቲ እነዚህ መጽሐፎች እነማን ናቸው? ለምሳሌ ቀደምት በወንጌል ጉዞ የጻፋቸው ስድስት መጽሐፎች ገላትያ ከ49 እስከ 55 ዓመተ ምህረት፣ አንደኛ ተሰሎንቄ እና ሁለተኛ ተሰሎንቄ በ51 ዓመተ ምህረት፣ አንደኛ ቆሮንቶስ በ55 ዓመተ ምህረት፣ ሁለተኛ ቆሮንቶስ በ56 ዓመተ ምህረት፣ ሮሜን ከ57 እስከ 58 ባለው ዓመተ ምህረት በመጀመሪያው በቀደምት በሚባለው በወንጌል ጉዞ ስድስት መጽሐፎችን የጻፋቸው ናቸው ማለት ነው። ሌላው በሮም የመጀመሪያው እስራት አራት መጽሐፍቶችን ጽፏል። አንደኛው ቆላስይስ፣ ሁለተኛው ኤፌሶን፣ ሶስተኛው ፊልሞና፣ አራተኛው ፊልጵስዩስ ናቸው። ቆላስይስ በ61 ዓመተ ምህረት፣ ኤፌሶን በ61 ዓመተ ምህረት፣ ፊልሞና በ63 ዓመተ ምህረት፣ ፊልጵስዩስ በ63 ዓመተ ምህረት የተጻፉ መጽሐፎች ናቸው ማለት ነው። ሌላው ከእስራት ደግሞ በተፈታበት በሁለት መጽሐፍቶችን ጽፏል ማለት ነው። አንደኛ ጢሞቴዎስ በ63 እስከ 66 ዓመተ ምህረት፣ ቲቶን ከ63 እስከ 66 ዓመተ ምህረት ጽፏል ማለት ነው። የመጨረሻዎቹ በሮም እስራት፣ በሮም በሁለተኛው እስራቱ ሁለት መጽሐፎችን ጽፏል። አንደኛው ሁለተኛ ጢሞቴዎስ ነው። ሁለተኛው የዕብራውያን መጽሐፍ ነው ማለት ነው፣ ወይም የዕብራውያን መልእክት ነው። ሁለተኛ ጢሞቴዎስ በ67 ዓመተ ምህረት የተጻፈ መጽሐፍ ነው። ዕብራውያን ከ64 እስከ 68 ዓመተ ምህረት የተጻፈ መጽሐፍ ነው ማለት ነው። እነዚህ 14ቱ መጽሐፎች ጳውሎስ መቼ እንደጻፋቸው እና በምን አይነት ሁኔታ ውስጥ እንደጻፋቸው ያስረዳል ማለት ነው። ሌላው መልእክቱ የተጻፈላቸው ከተማ የከተማ ሁኔታ ምን ይመስል ነበር? ለምሳሌ ሮሜ፣ ቆሮንጦስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቆላስይስ፣ ተሰሎንቄ የእነዚህ ከተማ ምን ይመስል ነበረ? ሮሜን እናንሳ። የሮሜ ከተማ የተመሰረተችው ከክርስቶስ ልደት ከ700 ዓመት በፊት ነበር። ከ700 ዓመት በፊት የተመሰረተች፣ ከክርስቶስ ልደት በፊት ማለት ነው። ትልቅ ከተማ ነች ማለት ነው። So ከ60 ዓመተ ምህረት ጀምሮ ብዙ አይሁድ በሮም ይኖሩ እንደነበር ታሪክ ያስረዳል። በዛ ወቅት አብዛኞቹ አይሁድ ወደ ሮም የተወሰዱት በሮም አገዛዝ ስርዓት በወደቀችበት ወይም በምርኮ በወደቀችበት ጊዜ እንደነበርም ታሪክ በደንብ ያስረዳል ማለት ነው። ክርስትና ወደ ሮም የደረሰው በ30 ዓመተ ምህረት አካባቢ ሲሆን ቤተ ክርስቲያን ጅማሬ አብዛኞቹ አባሎች አይሁዶች ነበሩ። ነገር ግን ጳውሎስ ወደ ሮሜ በሄደበት ጊዜ አብዛኞቹ ከአይሁድ ያመኑት እንደነበሩ ይገመታል ማለት ነው። ይገመታል። ይሄ የአጠቃላይ የሮሜ ከተማ ያለው ሁኔታ ነው ማለት ነው። ሌላው የቆሮንቶስ ከተማ ነው። እዛ ከተማ አፍሮዳይት በምትባል የምትታወቅ ጣዖት እንደነበረች ይታወቃል። በጣም ብዙ ሺህ የሚቆጠሩ ሴት አገልጋዮችም ነበሩ። እነዚህ የመቅደስ አመንዝሮች ይባላሉ። አንዳንድ ጊዜ በንግግርም ቆሮንቶሳዊ ወይም ደግሞ ይሄ በቅጽል ስም አይነት ነገር ይሰጣቸዋል። አመንዝራነት የሚል ቅጽል አጠራር ነበረው። እነዚህ አፍሮዳይት የሚባሉት የመቅደስ አመንዝሮች እንደነበሩም ይታወቃል ማለት ነው። በዚህ በቆሮንቶስ ከተማ በጣም ብዙ የፍልስፍና ትምህርቶች፣ ልምምዶች ከመናፍስት አሰራር ጋር የተያያዘ አሰራርም ነበራቸው። በሌላው በቆሮንቶስ ከተማ ላይ ስፖርታዊ ውድድር የሚካሄድባት ወይም ይዘወተርባት የነበረ ከተማ ነች ማለት ነው። ሌላው ገላትያ ነው። ገላትያ ያው ሰፋ ያለ አካባቢ የሚያጠቃልል በአሁኑ በቱርክ ውስጥ የሚገኝ አውራጃ ነው። በገላትያ ያው ይህ ይታወቃል። ገላትያ በቱርክ ውስጥ የምትገኝ አሁን በአሁኑ አጠራር እንደ አውራጃ ነች። ጳውሎስ በመጀመሪያው የወንጌል ጉዞ ከበርናባስ ጋር በገላትያ አውራጃ በርካታ አብያተ ክርስቲያናት እንደተከለ በሐዋርያት ሥራ ምዕራፍ 13 እስከ 14 እስከ ቁጥር 23 መገንዘብ ይቻላል ማለት ነው። ስለዚህ በመጀመሪያው ጉዞ ላይ፣ የወንጌል ጉዞ ላይ ከበርናባስ ጋር በዚህ በገላትያ አውራጃ በርካታ የአብያተ ክርስቲያናት ተከላ ስራም እንደተሰራ ይናገራል። በሁለተኛው ጉዞ ከሲላስ ጋር በመሆን ጎብኝተዋል ማለት ነው። ጎብኝተዋል ማለት ነው። ሌላው የኤፌሶን ከተማ ነው። ይሄኛው በአሁን በዚህኛው ዘመን አጠራር በምዕራብ ቱርክ የምትገኝ ከተማ ነች። በምዕራብ ቱርክ የምትገኝ ከተማ ነች። በኤፌሶን ብዙ አማልክት ይመለኩ እንደነበር ያው ይታወቃል። በተለይ አርጤምስ የከተማው ሃይማኖታዊ ኢኮኖሚያዊ እንቅስቃሴ ከዚህ አምላክ ጋር የተያያዘ ነበር። እዚህ ከአርጤምስ ከሚባለው ወይም የተባለችው አምላክ ወይም ጣዖት ትልቅ ቤተ መቅደስ ተሰርቶለት ፋይናንሳቸው፣ ሃይማኖታዊ ነገራቸው፣ ሁሉ ነገራቸው ከዚህ ጋር የተያያዘ እንደነበር እንዲሁም አመንዝራነትም ተስፋፍቶ የነበረባትን ከተማ ነበረች። ሌላው የፊልጵስዩስ ከተማ ነው ወይም ፊልጵስዩስ። ፊልጵስዩስ በመቄዶንያ ውስጥ የምትገኝ ከተማ ነች። በመቄዶንያ ውስጥ የምትገኝ ከተማ ነች። ፊልጵስዩስ በአውሮፓ ምድር የተተከለች የመጀመሪያ ቤተክርስቲያን ነች። አውሮፓ ምድር ላይ ከተተከሉት የመጀመሪያ ቤተክርስቲያን አንዱ ፊልጵስዩስ ነው ማለት ነው። ፊልጵስዩስ ነው። ከዚህ ቤተክርስቲያን ውስጥ የመጀመሪያ ካመኑ ሰዎች መካከል ሊዲያም ትገኝበታለች። ሌላው ቆላስይስ ነው። ቺም ቆላስይስ ከተማ በዚህኛው አጠራር ቱርክ ውስጥ ከኤፌሶን በስተምስራቅ የምትገኝ ከተማ ነች። በጣም ብዙ በፍልስፍናና በሰው ወግ ላይ የተመሰረተ ልምምድ የነበራቸው ወይም ደግሞ ልምምድን የሚከተሉ ማህበረሰብ የሚገኙበት ከተማ ነበር ማለት ነው። ተሰሎንቄንም ስናይ እቺም ከተማ በመቄዶንያ ውስጥ የምትገኝ የወደብ ከተማ ነበረች። የወደብ ከተማ ነበረች። እዚህ ከተማ ላይ ግሪኮች፣ ሮማንያን፣ አይሁዶች ይኖሩባት የነበረች ከተማ ነች ማለት ነው። ጳውሎስና ሲላስ ከፊልጵስዩስ እስር ቤት ከተለቀቁ በኋላ ወደ ተሰሎንቄም እንደመጡ መጽሐፍ ቅዱስ ይናገራል። በስብከታቸውም በጣም ብዙ ሰዎች እንዳመኑ መጽሐፍ ቅዱስ ይናገራል። መጽሐፍ ይናገራል። አሁን ያወራኋቸው ከተማዎች መልእክቶቹ የተጻፈላቸው ከተሞች ሁኔታቸው ምን ይመስል ነበረ ነው። ከዚህ ቀጥሎ የምናየው የዚህ የጳውሎስ መልእክት ዋና የስነ መለኮታዊ ትምህርቶች ጭብጦቹ ምንድን ናቸው? እነሱን ነካ አድርጌ ማለፍ ፈልጋለሁ ማለት ነው። አንደኛው ስነ መለኮታዊ ይዘት አላቸው። ስነ መለኮታዊ ጭብጥ ሀሳብ አላቸው። አንደኛው ጠቅለል ስናደርገው ስንጨምቀው እና ስነ መለኮታዊ ይዘት ወይም ትምህርት ያላቸው አንደኛው የክርስቶስ መስቀል በስፋት በዚህ ጉዳይ ላይ ያነሳል። የክርስቶስ መስቀል የእግዚአብሔር ፍቅር ትልቁ መገለጫ እንደሆነ እንረዳለን ማለት ነው። እንረዳለን። በእርሱ ሞት እኛ ከእግዚአብሔር ጋር ታረቅን፣ የዘላለም ሕይወት አገኘን፣ የእግዚአብሔር ልጆች ተብለን እንድንጠራ ስልጣን ያገኘንበት ስለ መዳናችን ስለ ድህነታችን ስናነሳ የክርስቶስን መስቀል አበክረን የምናነሳው በጣም መሰረታዊ ነገር ነው ማለት ነው። ስለዚህ አንዱ ስነ መለኮታዊ ትምህርት ይዘትም አለው ማለት ነው። አንደኛው የክርስቶስ መስቀል ነው። ሁለተኛው ጽድቅና ድህነት ወይም ድነት እና ያው የዳነው ብዙ አመለካከቶች ነበሩ። ግርዘት የሚል አስተሳሰብ አለ። መልካም ስራ የሚል አመለካከቶች አሉ። ግን የዳነው ኢየሱስ ክርስቶስን በማመን ብቻ እንደሆነ መጽሐፍ ቅዱስ አበክሮ ያስረዳናል ማለት ነው። ደህንነት በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ነፃ ስጦታ እንደሆነ መታወቅ ያስፈልጋል።
ደህንነት፣ የደህንነትን ጉዳይ ስናነሳ በነፃ እግዚአብሔር ሳንወጣ ሳንወርድ ሳንለፋ በነፃ ለሰው ልጆች የሰጠው ስጦታ እንደሆነ እንረዳለን ማለት ነው። እግዚአብሔር የተባረከ ይሁን። ከዚህ ጋር ተያይዞ ሁለተኛው የድነት የስነ መለኮት ይዘት ወይም ጭብጥ ያለው መሆኑን የሚያስረዳው አንደኛው የክርስቶስ መስቀል፣ ሁለተኛው ድነት ወይም ጽድቅና ደህንነት፣ ሶስተኛው ቤተ ክርስቲያን የክርስቶስ አካል እንደሆነች አበክሮ ይናገራል። በክርስቶስ የሚያምኑ ሁሉ የአካሉ ክፍል ብልት ሆኗል ማለት ነው። ስለዚህ አካሉ ተሰብስቦ ማነው ይሄ ብልቶች ተሰብስበው አካሉን form ያደርጉታል ማለት ነው። Whatever ግን ቤተ ክርስቲያን የክርስቶስ አካል እንደሆነች መጽሐፍ ቅዱስ ይናገራል። አራተኛው ሙታን ትንሣኤ ነው። ሙታን ትንሣኤ ነው። ቤተ ክርስቲያን የመጨረሻው ትልቁ ተስፋዋ ስለ ሙታን ትንሣኤ resurrection፣ ስለ ትንሣኤ ስናነሳ የሰው ልጅ የመጨረሻ ሞት፣ በተለይ ለአማኙ የመጨረሻው እድል ፈንታችን የስጋ ሞት አይደለም። የስጋ ሞት ከሞት በኋላ ትንሣኤ አለ፣ እንነሳለን። እንዲያውም መጽሐፍ ቅዱስ እሱ በመላእክት ክብር ታጅቦ ሲመጣ የሞቱ ወገኖቻችን ቀድመው እንደሚነሱ እኛ ደግሞ እሱን ለመቀበል በአየር ላይ እንደምንነጠቅ መጽሐፍ ቅዱስ ይናገራል። ስለዚህ ስነ መለኮታዊ ይዘት ያለው መልእክትን በዚህ በጳውሎስ መልእክቶች እናያለን ማለት ነው። አምስተኛው እና የመጨረሻው የክርስቶስ መመለስ። ቤተ ክርስቲያን ልትጽናናበት የምትችለው የመጨረሻዋ መጽናኛዋ አንድ ነው። ቅዱሳን ይህን የምትሰሙኝ ወገኖቼ፣ የቤተ ክርስቲያን የመጨረሻዋ ክብር፣ የመጨረሻዋ ደስታ፣ የመጨረሻዋ ሐሴት የምታደርግበት ነገር ምድር ላይ ባፈራናቸው ሀብት አይደለም። ምድር ላይ ባሉን አንጡራ ሀብቶች አሉ። በትምህርታችን አይደለም፣ በእውቀታችን አይደለም። የመጨረሻ ተስፋችን የሚደመደመው፣ ተስፋችን ሙሉ የሚሆነው በኢየሱስ መምጣት ላይ ነው። እግዚአብሔር የተባረከ ይሁን። እና ለቤተ ክርስቲያን ይሄ ኢየሱስ ክርስቶስ እንደገና እንደሚመጣ የክብር ተስፋችን እንደሆነ ማመንም ያስፈልገናል ማለት ነው። ይመጣል ኢየሱስ ማለት እፈልጋለሁ። በዚህ አጋጣሚ ኢየሱስ ይመጣል። በስተመጨረሻ ይሄ ለመግቢያ የጳውሎስ መልእክቶችን ከመጀመሪያ በፊት አጠቃላይ መጽሐፎቹ ምን ይመስላሉ የሚል ይዘት ለማንሳት ፈልጌ ነው። በተለይ እነዚህ ዋና ስለ መለኮታዊ ትምህርት ይዘት ያለው part ኦች የክርስቶስ መስቀል፣ ድነት፣ ቤተ ክርስቲያን የክርስቶስ አካል እንደሆነች፣ የሙታን ትንሣኤ፣ የክርስቶስ መመለስ፣ እነዚህ አምስቱ ብዙ ሀሳቦች አሉ። በእርግጥ ግን አምስቱ በጣም basic የሆኑ ስነ መለኮታዊ ይዘት ያላቸው ትምህርቶች ናቸው ማለት ነው። ከዚህ ቀጥሎ የምናየው የሮሜን መጽሐፍ ነው የምናየው። የሮሜን መጽሐፍ የጻፈው ጸሐፊው ሐዋርያው ጳውሎስ ነው። እዚሁ ሮሜ ላይ 1:1 ላይ ሲናገር መጽሐፉ ራሱ እንደጻፈው ወይም ደግሞ ጸሐፊው እሱ እንደሆነ ይናገራል። ጽሁፉ ግን ሲጻፍ በጤርጢዮስ እጅ የጻፈው እንደሆነ በምዕራፍ 16 ቁጥር 22 ላይ ይናገራል ማለት ነው። ከዛ በክንክራኦስ በምትኖረው ፌበን እጅ እንደተላከም ይገመታል። የተጻፈላቸው ይሄ የሮሜ መጽሐፍ የተጻፈላቸው ሰዎች በሮሜ ለሚገኙ ቅዱሳን ወይም በሮሜ ለምትገኘው ቤተክርስቲያን ነው ማለት ነው። ይህ የሮሜ መጽሐፍ የተጻፈበት ጊዜ ከ57 እስከ 58 ዓመተ ምህረት ባለው ጊዜ ውስጥ የሮሜ መጽሐፍ ተጽፏል ማለት ነው። የተጻፈበት ቦታ ከቦታ አንጻር እዚሁ ከቆሮንቶስ ላይ ከቆሮንቶስ የተጻፈ ነው። ለማረጋገጫ ያህል በሐዋርያት ሥራ ምዕራፍ 20 ቁጥር 2 ላይ፣ ሮሜ 16 ላይ ከ1 እስከ 2፣ እዚሁ 15 ከ23 እስከ 25 ያለውን ማየት እንችላለን ማለት ነው። የተጻፈላቸው ሰዎች ወይም ቤተክርስቲያን ስም የተሰየመ መጽሐፍ ነው ማለት ነው። አንደኛው ጳውሎስ፣ ጤርጢዮስ and ፌበን ናቸው። እነዚህ ሶስት ሰዎች በዚህ መጽሐፍ ላይ ዋና ሰዎች ሆነው ተጠቅሰዋል ማለት ነው። ሌላው ቦታው ሮም ነው። ዋናው ቦታ ያው ሮም እንደሆነ ይታወቃል። ዋና ዓላማው ምንድን ነው? የመጽሐፉ ዋናው ዓላማው ምንድን ነው? ሐዋርያው ጳውሎስ የሮሜን ቤተክርስቲያን ያው አልመሰረታትም ወይም እሱ አልተከለም። የሮሜን መጽሐፍ ወይም sorry የሮሜን ቤተክርስቲያን ለማለት ያህል ነው። አልተከላትም። ግን ዋና ሀሳብ ይህን መልእክት ለሮሜ ሰዎች የተጻፈበት ዋናው አንድ ሁለት ሶስት ነጥቦች ማንሳት ፈልጋለሁ። አንደኛው ሮሜን ጎብኝቶ ወደ ስፔን ለመሄድ እንዳሰበን ለማሳወቅና ለጉዞው እንዲጸልዩለት ለመጠየቅ እንደሆነ በዚህ በ15 በሮሜ 15 ከ30 እስከ 32 ያለ ቃል አለ። ሁለተኛው የአሕዛብ ሐዋርያ እንደመሆኑ ወደ ሮሜ ሄዶ በዚያ ላሉት ወንጌል ለመስበክና በእምነት ለማጽናት፣ ወንጌል ለመስበክ በእምነት እንዲጸኑ ለማድረግ ነው። ስለሆነም የአጻጻፉ ይዘት ከደብዳቤነት ይልቅ ወደ ትምህርትነት ያደላ መጽሐፍ ነው። የሮሜን መጽሐፍ ስታዩት ደብዳቤ አይመስልም፣ ትምህርት ነው። የትምህርትነት ይዘት አለው። ሶስተኛው በጣም ጠቃሚው በጣም important ኡ እግዚአብሔር ለአሕዛብና ለአይሁድ ያለውን የማዳን እቅድ ለማሳወቅ ነው። እነዚህ የሮሜን መጽሐፍ ዋና ሀሳብ ልናነሳ እንችላለን ማለት ነው። በዚህ መጽሐፍ ውስጥ ተደጋግሞ የተነሱ ቃላቶች አሉ። ለምሳሌ ወንጌል፣ ጽድቅ፣ ኃጢአት፣ ጸጋ፣ እምነት፣ ፍርድ፣ ሕግ፣ ባሪያ የሚሉ ቃላቶች ተደጋግመው በዚህ መጽሐፍ ላይ የተነሱ ናቸው ማለት ነው። ሌላው በዚህ መጽሐፍ ላይ በዚህ ሮሜ መጽሐፍ ላይ የምናየው ቁልፍ የሚባሉ ጥቅሶች አሉ። ቁልፍ የሚባሉ ጥቅሶች አሉ። ሁሉንም ማንበብ አንችልም፣ ግን ለአብነት ያህል የተወሰነውን ማንሳት እፈልጋለሁ። አንደኛው እዛው ሮሜ ምዕራፍ 1 ቁጥር 16 ከ1 እስከ ምዕራፍ 1 ከ20 እስከ 21፣ ምዕራፍ 3 ከ22 እስከ 23፣ ምዕራፍ 5 ቁጥር 8 ላይ፣ ምዕራፍ 8 ቁጥር 9 ላይ፣ ምዕራፍ 8 ቁጥር 28፣ ምዕራፍ 10 ቁጥር 9 ላይ፣ ምዕራፍ 11 ቁጥር 33፣ ምዕራፍ 12 ቁጥር ከ1 እስከ 2፣ ምዕራፍ 12 21 ላይ እነዚህ ጥቅሶች በዚህ መጽሐፍ ላይ ቁልፍ የሆኑ ጥቅሶች ናቸው ማለት ነው። ሌላው ከዚህ የሮሜን መጽሐፍ እያየን ነው። የዚህ የሮሜን መጽሐፍ እንከፍለዋለን፣ ወደ ሰባት ቦታ ከፋፍለን ማየት እንችላለን። ምክንያቱም መጽሐፉ የደብዳቤነት ሳይሆን የትምህርት ይዘት ያለው ከመሆኑ ጋር ተያይዞ ሰፊ የሆነ ትምህርት የያዘ መጽሐፍ ከመሆኑ ጋር ተያይዞ በሰባት መንገድ እንከፍለዋለን። አንደኛው ሰላምታና ሮሜን ለመጎብኘት እንዳሰበ ወይም ማሰብ በሚለው ከዚህ ከምዕራፍ 1 ከ1 እስከ 17 እናያለን። ሁለተኛው ስለ ጽድቅ ያወራል፣ ስለ መጽደቅ ከምዕራፍ 1 ቁጥር 18 እስከ 5 21 ድረስ ስለ ጽድቅ ያወራል። ሌላው ስለ ቅድስና ያወራል፣ ስለ መቀደስ ይናገራል። ሶስተኛው ስለ መቀደስ ነው የሚያወራው ከምዕራፍ 6 ቁጥር 1 እስከ 8 እንዲሁም 17 ላይ ያለውን ድረስ እስከ ቁጥር 17 ያለውን ወይም 17 ላይ ያለውን ማየት እንችላለን። አራተኛው ስለ ክብር ያወራል ወይም ስለ መክበር ይናገራል። ስለ መክበር ይናገራል። ምዕራፍ 8 ከቁጥር 18 እስከ 39 ያለው ማየት ይቻላል። አምስተኛው የእስራኤል የወደፊት ሁኔታ ይናገራል። ከምዕራፍ 9 ከ1 እስከ 11 እንዲሁም ቁጥር 36ን ማየት እንችላለን። ስድስተኛው እምነትን በኑሮና በአገልግሎት መግለጽ ምዕራፍ 12 ከቁጥር 1 እስከ 15። የመጨረሻው ሰባተኛው ሰላምታና ባርኮት፣ ሰላምታና ባርኮት። So እነዚህን መጽሐፎች ስንከፍላቸው በሰባት መሰረታዊ የሆኑ ክፍሎች ልንከፍላቸው እንችላለን። ሰላምታና ሮሜን ለመጎብኘት እንዳሰበ፣ ስለ ጽድቅ፣ ስለ መቀደስ፣ ስለ መክበር፣ የእስራኤል የወደፊት ሁኔታ፣ እምነትን በኑሮና በአገልግሎት እንዴት መግለጽ እንደሚቻል፣ ሰላምታና ባርኮት አስቀምጦ ወይም ጽፎ እንዳለፈ በደንብ እናያለን ማለት ነው። እነዚህ መጽሐፉ የተከፈለበት መሰረታዊ የሆኑ ሰባት point ኦች ናቸው ማለት ነው። ጉልህ የሚባሉ አሁን ከጠቀስኳቸው ውስጥ ጉልህ በጣም bold የሆነ ሀሳብ፣ bold የሆነ idea ደግሞ ከዚህ መጽሐፍ ልናወጣ እንችላለን። ከፋፈልን፣ አዎ፣ ግን ደግሞ ከፍለን ስንጨርስ በጣም bold የሆነ የመጽሐፉ ዋና ትኩረት በእምነት ስለሚገኝ የእግዚአብሔር ጽድቅ ያወራል። በክርስቶስ ስለሚገኝ፣ by the way የዳንነው በማመን ነው። አምነን ነው የዳንነው። ብዙ በዚህ መጽሐፍ ላይ በስተመጨረሻ ላይ የዚህ የጽድቅ የሚገኘው በእምነት እንደሆነ የተወሰነ ሀሳቦች ማስቀመጥ እፈልጋለሁ። ግን የዚህ መጽሐፍ ጉልህ ወይም ደግሞ በጣም bold የሆነው ሀሳብ ወይም ትኩረቱ በእምነት ስለሚገኝ ስለ እግዚአብሔር ጽድቅ በደንብ ያስረዳል ማለት ነው። ሌላው ክርስቶስ በሮሜ መጽሐፍ ምን ይመስላል፣ እንዴት ነው የተገለጠው የሚለውን ነገር ትንሽ እሱን ማስቀመጥ እፈልጋለሁ። አንደኛ በዚህ መጽሐፍ ላይ ክርስቶስ ስለ ክርስቶስ የተጠቀሰበት አንደኛ በስጋ ከዘር የተወለደ ይላል። Sorry, በስጋ ከዳዊት ዘር የተወለደ፣ በስጋ ከዳዊት ዘር የተወለደ፣ እንደ ቅድስና መንፈስ ከሙታን መነሳት የተነሳ፣ በኃይል የእግዚአብሔር ልጅ ሆኖ የተገለጠ ጌታችን፣ የሞተው ይልቁንም ከሙታን የተነሳው፣ በእግዚአብሔር ቀኝ ያለው፣ ስለኛ የሚማልደው፣ በስጋ የመጣው፣ ከሁሉ በላይ የሆነ ለዘላለም የተባረከ አምላክ፣ የሕግ ፍጻሜ፣ ሙታንን ሕያዋን ይገዛ ዘንድ ሙታንንም ሕያዋንንም ይገዛ ዘንድ የሞተና ሕያው የሆነ የእሴይ ስር የሚል በተደጋጋሚ በሮሜ መጽሐፍ ክርስቶስ ተጠቅሷል ማለት ነው። Bold ሀሳቡን አንስተናል። ኢየሱስ በዚህ በሮሜ መጽሐፍ እንዴት እንደተጠቀሰ ለማየት ሞክረናል። ሌላው በዚህ መጽሐፍ ላይ ዋናው ትምህርትስ ምንድን ነው? ሰው በማመን ስለሚገኝ ጽድቅ እንዳለ ሆኖ ዋናው ትምህርት ሰው ሁሉ ኃጢአተኛ ስለሆነ የእግዚአብሔር ክብር ጎሎታል። ሰው ሁሉ ኃጢአተኛ ነው፣ የእግዚአብሔር ክብር ጎሎታል። ስለዚህ ኃጢአት የእግዚአብሔርን ፈቃድ ለማድረግ እምቢተኛ መሆን እና ወይም የራስን መንገድ መምረጥ፣ ከእግዚአብሔር ይልቅ የራስን መንገድ መምረጥ፣ የእግዚአብሔርን መተው ማለት ኃጢአት ለዛ ነው። የእግዚአብሔርን ፈቃድ ለማድረግ እምቢተኛ ሰው ሲሆን ኃጢአት አደረገ ወይም ኃጢአት ሰራ ልንል እንችላለን ማለት ነው። ስለዚህ ኃጢአታችን በሰውና በእግዚአብሔር መካከል መለያየትን፣ በኃጢአታችን ምክንያት እግዚአብሔርና ሰው ተለያይቶ እንደነበረ መጽሐፍ ቅዱሳችንን ያስተምረናል። ለዚህ ነው በሮሜ ምዕራፍ 3 ቁጥር 23 ሁሌ የምናነሳት ሁሉም ሰው ኃጢአትን ሰርተዋል። ሁላችንም ኃጢአት ሰርተናል። ለኃጢአት ይቅርታ ያልተቀበለ ሰው ቁጣ አለበት፣ ፍርድ አለበት። ለኃጢአቱ ይቅርታ ከእግዚአብሔር ዘንድ ያላገኘ ሰው የዘላለም ሞት የሚባል ፍርድ አለበት። ኃጢአት በባህሪው by the way ደሞዝ አለው። ማለት ኃጢአት መጽሐፍ ቅዱስ ሲናገር የኃጢአት ደሞዝ ይልና ሞት ነው ይላል። ሞት ነው ይላል። አያችሁ፣ ይሄን ከሚያክል ትልቅ ሞት የዳነው በማመን፣ በኢየሱስ ክርስቶስ በማመን ያገኘነውን የዘላለም ድህነት ቀላል የሚባል አይደለም። ስለዚህ ኃጢአት ሰውን ከእግዚአብሔር ምን ያክል እንደሚለይ እንደሚያርቅ፣ የኃጢአት ደግሞ ይቅርታ ለማግኘት ኢየሱስ ክርስቶስ ጌታ መሆኑን ማመን መመስከር እንደሚገባ መጽሐፍ ቅዱስ ይናገራል። ስለዚህ ስለ ኃጢአት ስናስብ ሁልጊዜ አንድ ነገር እናስብ፣ የክርስቶስን ደም እናስብ። የክርስቶስ ደም እግዚአብሔር በኃጢአት ላይ ላለው ቁጣ የተከፈለ ሙሉ ዋጋ ነው። ደግመዋለሁ፣ ይሄ ቃል የክርስቶስ ደም እግዚአብሔር በኃጢአት ላይ ላለው ቁጣ የተከፈለ ዋጋ ነው። ስለዚህ ኃጢአት እንድንሰራ አላበረታታም፣ ግን ሰው ኃጢአትን ቢሰራ ዛሬም የኢየሱስ ክርስቶስ ደም ሰዎችን ሁሉ ከኃጢአት ሊያነጻ እንደሚችል መጽሐፍ ቅዱስ ይናገራል። ደግሞ ከኃጢአት ያነጻል። ደሙ የማዳን ከኃጢአት የማንጻት ብቃት አለው ማለት ነው። ብቃት አለው ማለት ነው። የሮሜን መጽሐፍ ከማጠቃለሌ በፊት በተለይ በዚህ መጽሐፍ ላይ የእግዚአብሔር ጽድቅ የሚገኘው ቅድም እንዳልኳችሁ በእምነት ነው ብዬ አንስቻለሁ እና መጽደቅ ማለት የክርስቶስ ጽድቅ መልበስ በእግዚአብሔር ፊት ትክክል ሆኖ ንጹሕ ሆኖ መቆጠር ነው። ስለዚህ የእግዚአብሔር ጽድቅ የሚገኘው በእምነት መሆኑንና ሕግና ነቢያት ሲመሰክሩለት እንደቆየም መጽሐፍ ቅዱስ በዚህ መጽሐፍ ላይ ይናገራል። በብሉይ ኪዳንም ቢሆን ጽድቅ የሚገኘው በእምነት ነበር። ስለ አባታችን ስለ አብርሃም ሲናገር አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል ማለት ነው። እና የዳነው በእምነት ነው። የዳነው በእምነት ነው። እኛ ኃጢአተኞች ነበርን፣ በደለኞች ነበርን፣ እግዚአብሔርን አሳዝነናል። ከኃጢአት በታች ሆነን ተገዝተን ብዙ ዋጋ ከፍለን ኖረናል ማለት ነው። እና ነገር ግን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ያፈሰሰው ደም ከኃጢአታችን ሊያነጻን እንደሚችል በማመናችን ኩነኔያችን ተወግዶልናል፣ ኃጢአታችን ተሰርዮልናል። ስለዚህ መጽሐፍ ቅዱስ ሲናገር በሮሜ 3:23 ጀምሮ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ካለ በኋላ እንዲያው በጸጋው ደግሞ ይጸድቃል ይላል። ጽድቅንም በክርስቶስ ተቀብለናል፣ ጽድቅንም አግኝተናል ማለት ነው። ይሄ በእምነት ነው የሚሆነው፣ በእምነት ነው የሚሆነው። እግዚአብሔር የተባረከ ይሁን። በዚህኛው ክፍል ላይ ከማጠቃለሌ በፊት በዋና ዋና የሚባሉ መሰረታዊ የሚባሉ የሐዋርያው ጳውሎስ መልእክት መግቢያ ነበረው። ቅድም እንደነገርኳችሁ መግቢያው ላይ እሱን ትንሽ መከለስ እፈልጋለሁ። የሄዳቸው ስለ ወንጌል የከፈላቸውን ዋጋዎች እንዴት እንደተጠራ፣ ከተጠራ በኋላ direct ነው ወደ አገልግሎት የገባው፣ ወደ ወንጌል ስራ የገባው እና ከዛ በኋላ የገጠመው ፈተና፣ የሄደበት መንገድ፣ ውጣ ውረድ፣ ያ ሁሉ የተከፈለው ዋጋ ይገርማችኋል። ማባበያ ማስተባበያ ቃል አላስቀመጠም። የሚገርመው ነገር በመከራ ውስጥ ተቀምጦ ግን ስለ ቤተ ክርስቲያን ይጨነቅ ነበር። እናንተስ ምን ታስቡ ይሆን? አንዳንድ ጊዜ የራሳችንን ችግር ብቻ ነው የምናስባትና እግዚአብሔር በደሙ በልጁ በክርስቶስ ኢየሱስ ደም የተከላትን ቤተ ክርስቲያን፣ የመሰረታትን ቤተ ክርስቲያን ልናስብላት ልንጠነቀቅላት ይገባል ማለት ነው።